ስሜ ዶክተር ከንዙ በድሩ፣ የቀዶ ሕክምናና የ laparoscopy ሕክምና ስፔሻሊስት ነኝ። በቤቴል ጠቅላላ ሆስፒታል እየሰራው እገኛለሁ። የሐሞት ከረጢት የሚገኘው በቀኝ የሰውነታችን ክፍል በጉበታችን የታችኛው ክፍል ያለ ሲሆን normally የሚሰራው ተግባር አለው እንደ ማንኛውም የሰውነታችን ክፍል። ያ ማለት የሐሞት ወይም ሐሞት ራሱ ወይም bile የምንለው የምግብ መፈጨት ሂደት ላይ የሚያስፈልግ ንጥረ ነገር ሲሆን ያንን በማጠራቀም የሰውነታችን ምግብ መፍጨት በሚፈልግበት ጊዜ በየመጠነ ወደ አንጀታችን ወይም ትንሹ የአንጀታችን ክፍል የሚለቅ ማጠራቀሚያ ከረጢት ነው normally የሐሞት ከረጢት ማለት። ይሄ በ normally ስራውን እየሰራ ባለበት ወቅት ወይ የሐሞቱ ማነስ ወይም ደግሞ የኮሌስትሮሉ መብዛት ቅድም አስፈላጊ ያልነው የሐሞት ፈሳሹ ወደ ጠጣርነት ወይም ጠጠር ወደምንለው እንዲቀየር ያደርጋል ማለት ነው። ስለዚህ ከነሱ መንስኤዎች አንደኛው ለምሳሌ BMI ያቸው ከ30 በላይ የሆኑ፣ በጾታ በአብዛኛው ሴቶች እንደ አንደኛው ምክንያት ነው። ሌላኛው ደግሞ እድሜያቸው 40 እና ከዛ በላይ የሆኑ፣ ሌላ እድሜ ላይ አይከሰትም ማለት ሳይሆን በአብዛኛው እንደ ምክንያት ከተቀመጡት ውስጥ ነው። OCP ወይም oral contraceptive pills የምንላቸው የሚጠቀሙ ወይም ስቴሮይድ የሚወስዱ፣ በተፈጥሮ የሐሞት ከረጢቱ ራሱ ለምሳሌ የነርቭ ችግር፣ ራሱ የሐሞት ከረጢቱ የመኮማተርና የመዘርጋት ችግር ከገጠመው እዛ ውስጥ ያለው ሐሞት ይረጋል ማለት ነው። ስለዚህ በሚገባው መልኩ ስለማይፈስ ስለሚረጋ ጠጠር የመፍጠር እድሉን ይፈጥራል ማለት ነው። ማንኛውም gastric surgery ቅድም ያልኩት እዛ አካባቢ እንዲንቀሳቀስ የሚያደርጉ ነርቮችን ሊነኩ ስለሚችሉ አንደኛው ምክንያት ነው። Rapid weight loss የሚባል አለ። በአጭር ጊዜ ትልቅ የክብደት መቀነስ ሲኖር የሰውነታችን የውሃ መጠንም በጣም ዝቅ ይላል። ስለዚህ ጠጠር የመፈጠር እድሉ ይሰፋል ማለት ነው። በቀኝ የሆዳችን ክፍል ላይ አልፎ አልፎ የሚመጣ የህመም፣ ያ ህመም በአብዛኛው fatty meal ስብ ያለው ወይም ስብ የበዛበትን ምግብ በምንወስድበት ጊዜ ህመሙ የመባባስ ባህሪ ያሳያል። ይሄኛው አሁን ያልኩት አይነት ህመም ከቀኝ የሆዳችን ክፍል በተጨማሪ ጎድን አጥንታችን ስር ያለው ቦታ ላይ ወይም epigastric pain የምንለው ህመሙ ተመሳሳይ ነው ቦታው። ያም ብዙ ጊዜ የጨጓራ ህመም ከምንለው ጋራ የሚመሳሰል ህመም ነው። ይሄ ጠጠር አልፎ አልፎ ከጉበታችን ወደ ትንሹ አንጀት ክፍል duodenum ወደምንለው የምትወስድ ቱቦ አለች፣ የሐሞት ማስተላለፊያ ቱቦ። ጠጠሮቹ ወደዛ በሚያልፉበት ጊዜ ከቀኝ ክፍል ካለው ህመም በተጨማሪ አይናቸው ቢጫ የመሆን፣ ሰውነታቸውን የማሳከክ፣ ክብደታቸውን የመቀነስ እነዚህ ምልክቶች በተጨማሪ ይኖራሉ ማለት ነው። ኢንፌክሽን ሲኖር ደግሞ የሰውነታችን respond የሚያደርገው fever ወይም ትኩሳት ከፍ እያለ ይሄዳል። ከ38 ወይም ከ39 በላይ ይሆናል። ማስታወክ ይመጣል፣ ምግብ ማስጠላት፣ እኒህ ነገሮች አብረው ይከሰታሉ ማለት ነው። ምልክት ማሳየት የጀመሩ ሰዎች መታከም አለባቸው ወይም ወደ ሕክምና መሄድ አለባቸው። ነገር ግን በሌላ ምርመራ እየተደረገ አልትራሳውንድ የሚሆን ሌሎች ምርመራዎች ለሌላ ህመም ተብሎ እየተነሳ ጠጠር ስላለ ብቻ ምልክት የማያሳይ ከሆነ፣ ህመም የማያሳየን ከሆነ ምንም ችግር የለውም። ክትትል ነው የምናደርገው። አብዛኛውን percent በ ultrasound ማግኘት ይቻላል። ታማሚያችን ሙሉ ማደንዘዣ መውሰድ የማይችል ከሆነ፣ በካሜራ ተደግፎ የሚደረግ ህክምናን መውሰድ የማይችል፣ የተለየ indication ከሌለው recommend የምናደርጋቸው laparoscopic cholecystectomy የምንለው ካሜራ ታግዞ በትናንሽ ቀዳዳዎች የሐሞት ጠጠሩንና ከረጢቱን አብሮ ማውጣት ነው። ህክምናው በጣም ቀላል፣ በጣም ቶሎ ብሎ ወደ ስራ መመለስ የሚያስችል፣ በጣም በትናንሽ ቀዳዳዎች ከ1 ሴንቲሜትር ባነሱ 3 ወይም ከዛ ባነሱ ቀዳዳዎች የሚሰራ የህክምና አይነት ነው። በተወሰነ መልኩ መከላከል ይቻላል። ለምሳሌ ክብደት በጣም rapid የሆነ weight loss ወይም ክብደት መቀነስን ማስወገድ፣ መቀነስ ካለብንም ህክምና በሚመከረው rate ክብደታችንን መቀነስ፣ ፈሳሽ በሚገባ መውሰድ፣ ቅድም ያልናቸው OCP ወይም oral contraceptive አንደኛው ምክንያት ናቸው። ሙሉ በሙሉ ምክንያት ሳይሆኑ አንዱ ምክንያት ስለሆነ እነሱን በመቀነስ፣ አንደኛው ምክንያት surgery ነው ብለናል እና እሱንም በምንሰራበት ጊዜ በጥንቃቄ ምናልባት የሐሞት ከረጢቱ በዛን ጊዜ መውጣት ካለበትም ቅድም ያልኩት ጨጓራ ላይ የሚደረግ ኦፐሬሽን ነርቡን ከነካ ነው ወይም የሐሞት ከረጢቱ መውጣት ካለበት በዛን ጊዜ ጠጠር form አድርጎ ወይም ሌላ ቀዶ ሕክምና ሳይሄድ እዛኔው ማስወገድ ይቻላል ማለት ነው። ስለዚህ እነዚህ ነገሮችን በማድረግ መቀነስ ይቻላል።